የቀረበች እህታችን የደረሰባት ነገር በጣም ልብ ይነካል፣ ያሳዝናል። ይሄ ችግር ኬት መጣ፣ እንዴት መጣ፣ ለምን መጣ የሚለው ነገር ቆም ብሎ ማየት በጣም አስፈላጊ ነው። በዚህ አጋጣሚ ምናልባት በአንድም በሌላም ምክንያት ትዳራቸውን ለማፍረስ የሚያስቡ ቤተሰቦች፣ ወጣቶች አሁን ትኩስ ሆነው ተጋብተው በምክንያት አንድ ወልደው ሁለት ወልደው ህጻናት ልጆች አቅፈው ገና ጡትም ያልጣሉ ህጻናት ልጆችን ጥለው እነዚህ ልጆችን ከግንዛቤ ያላስገባ ፍቺ ለመፈጸም የሚንደረደሩ ሰዎች በፍቺ ምክንያት በልጆች ላይ የሚከሰቱ በጣም serious የሆኑ በጥናት የተረጋገጡና ጥናቶች ያስቀመጧቸው የሚያደርሱት ኪሳራን እንዲያውቁት ብናደርግ ዛሬ።
እሷም እሱም ማለት ነው መንገድ ላይ ብትሞት አትይዘኝም፣ በቃ ብትሞት ማለት ነው። የሆነ ጊዜ ግን ያው ትዝ የሚለኝና ማረሳው ነገር ምንድን ነው፣ እቃ ገዝተው ሲመጡ መሸከም ከበዳት። ያው እግሬንም ያመኛል ነው የምትለው። መሸከም ሲከብዳት እቃውን ያዝልኝ፣ እሺ እኔ እቃውን ከያዝኩ አንቺ ደግሞ እሷን ያዣታል። ሚሚዬ ነይ ተያዝሽ ብሎ ሚሚ ነው የሚለኝ እሱም ሰጠኝ ለእሷ ማለት ነው። ያልመታኝን እንቅፋት ጠይቁኝ። በቃ መውደቅ ብቻ ነው የቀረኝ፣ ባፍጢሜ መደፋት ብቻ ነው እንጂ የቀረኝ። ምክንያቱም ኋላና ፊት ነው አርጋ የምትወስደኝ። እኔ ተሰልፌ የሚሄድ ነው የሚመስለኝ። ከሰው ጋር አጋጫለሁ፣ ከምኑም ከደረጃውም ውረጂ አትለኝ፣ ውጪ አትለኝ። ደግሞ የሆነ ሰዓት ላይ ሲመታኝ እሰይ ውጪ አላልኩሽም ትለኛለች፣ ግን እኮ አትለኝም። ከዛም የሆነ ሰዓት ላይ ተቆጣት። እሱ እየተቆጣት እያለ ደግሞ የምታውቀው ሰው አየች፣ የባሰ ልትወረውረኝ። ምክንያቱም ያ ሰው እኔን አያቀኝም፣ ልጇ መሆኔንም አያውቅም፣ እኔንም ለመጀመሪያ ጊዜ ነው አይቶኝም አያውቅም። ከዛ እሱን ሰላም እያለች እያለ እንዴ ምን ሆነሽ ነው አለ እና እሱ ነገሩ አልገባውም። ተቀበላት እና እቃውን ጥሎላት እኔን ይዞኝ በእንክብካቤ ማለት ነው ያው በእግራችን የመጣ ነው ከተክለ ሃይማኖት እስከ ልደታ ድረስ ማለት ነው walk እያደረግን። እዛ አስገብቶኝ እሷ ማታረግልኝን ቶሎ ብሎ ቢጃማዬን አቅርቦልኝ ተጣጠቢ ብሎ፣ እሷ እኮ እንዲህ አታረግም አሁን። ከዛ ምግቡን አሙቆ ሻይ አፍልቶ ምን ብሎ በቃ ጣጣዬን ከጨራረስኩ በኋላ እሷ ቆይታ ነው የመጣችው። ሰዓት ሄዷል እንግዲህ በዛ ሰዓት ምን ነው ቆየሽ ምናምን ሁላ እያላት፣ አንቺ ጥሩ አባት አለሽ፣ እኔ ብሆን ግን የራስሽ ጉዳይ ተኝ ነበር እምልሽ አለች። እኔ እሷ አክስትሽ ትማር ስላለች ነው እንጂ እኔማ ትቼሻለሁ የራስሽ ጉዳይ አለች። እና ትምህርት ቤት መላክ ብቻ ነው ስላልተማረች ግንዛቤ ስለሌላት ትምህርት ቤት መላክ እንጂ የሚያስፈልገኝን material እንኳን tape recorder እንደሚያስፈልገኝ፣ አንባቢ ሰው እንደሚያስፈልገኝ፣ ፈተና ላይ ካላጠናው ማለፍ እንደማልችል ሁላ እኔ አስረድቻታለሁ። ለምን ስላልተማረች ማለት ነው። ያንን አታረገውም እሷ። በቃ እሷ የሚታያት ወጥቼ መግባቴ ነው። ግን ደግነቱ ፈተና ላይ ያው የህግ ትምህርት open book ስለሆነ ብዙም አያስቸግርህም። ያው መጽሐፉን እያየህ እየተነበበልህ የምትመልሰው እና እንደገና ደግሞ እኔ አስተማሪም ሲያስተምር አዳምጣለሁኝ በደንብ፣ ያው ከልቤ ሆኜ ማስታወሻም ይዛለሁ። ግን ያ ብቻ ለእኔ በቂ አልነበረም። ብቻ የማይታለፍ የለም። 96፣ 97፣ 98 እንዲያለፍኩኝ እሱ ግን ወዲያውኑ ወጥቷል። በነገራችን ላይ አንድ ጊዜ ያጎቷ ልጅ ታማ ሊጠይቃት ሄዶ ነገረችው ልጇ መሆኔን ማለት ነው። ዋሽታለች እኮ ሚስት ነው። ከዛ በቃ ለ3 ቀን ነው ለ4 ቀን ያህል አኮረፏት። እኔን ግን አላኮረፈኝም፣ ይንከባከበኛል፣ ይደግፈኛል። ከዛ የሆነ ሰዓት ላይ እሱ ሰበብ ነው የፈለገው፣ በቃ ተጣልቶ ከእሷ ጋር መለያየት ነው የፈለገው። ሲጣሉ አንቺ ለልጅሽ ያልሆንሽ ለእኔም አትሆኝም፣ እንደውም አልፈልግም ከአንቺ ጋር መኖር ብሏት ትቷት ሄደ። እንደዛ ያላት መች ነው? 97 ላይ ነው። ከዛ 97 ምንድነው ያደረገችኝ? እሷ ሰው ቀጠረችልኝ። ያው ትምህርት አቆመችባት እንዳይባል በራሷ ማመላለስ መቼም የለም፣ ሰው ቀጠረችልኝ። ከዛም ያቺ የቤት ሰራተኛዋም ጭቅጭቅ አልቻለችም። ያው እናቴ በባህሪዋ ኃይለኛ ናት። ስትጨቃጨቅ ጥላ ሄዳለች። በቃ እኔ ብቻዬን ነው የምውለው ማለት ነው።
ወንድምና እህቶችሽን አታገኝም?
ወንድምና እህቶቼ ያው ትምህርት ቤት ውለው ነው የሚመጡት። Already አምጥቷቸዋል። 95 ክረምት ላይ እኮ እንዳልተመቻቸው ነግሯት አምጥቷቸዋል። አንዳንዴ ይዟቸው ይሄዳል እንጂ አምጥቷቸዋል። እነሱ ትምህርት ቤት ነው የሚውሉት። እኔ ግን ብቻዬን፣ የሚያነብልኝ የለ፣ የሚሰጠኝን handout አንብቡ ተብሎ የሚሰጠውን handout የሚያነብልኝ የለ። እንደው በኪነ ጥበቡ ነው ያለፍኩት። እኔ ጎበዝም ጠንካራም ሆኜም አይደለም። ከዛ እንደዛ እንደዛ እያለ 98 ላይ ደረስን። ለካ የሀ ኮሌጅ እንትን የለውም፣ እውቅና የለውም ማለት ነው። እውቅና ሳይኖሩ ዝም ብሎ ነው የተቀበለን። በቃ ማስመረቅ የለ፣ ሰርተፍኬት መስጠት የለ፣ በቃ እንከሳለን አሉ። ይክሰሱ አይክሰሱ ምን ላይ እንደደረሱ አላቅም። አንድ አስተማሪ፣ እንደውም ሁለት ናቸው። አንደኛው አስተማሪ ወዲያው በደም ግፊት ነው በደም ብዛት ይሁን አላቅም ሞተ። ከዛ 99 ላይ የሆነ ኮሌጅ ልታስመዘግበኝ ስትል ሲታይ ለምንድን ነው private ማታስወስጃት አላት። የሆነ ኮሌጅ ነው፣ ስሙን አልጠቅሰው። ከዛ በኋላ private እንድወስድ ተደረገ። አሁንም የሆነ ኮሌጅ 5 ኪሎ እንድገባ ተደረገ። በቃ ለአንድ አመት በሰርተፍኬት እንድሰለጥን ተደረገ። Private ኤንም እያጠናው እዛ ኮሌጅ ደግሞ የቀን እየተማርኩ ያኔ በዚህ cane ይዤ እንድሄድ ተደረገ። መንገዱን አውቄ ወይም ጎበዝ ሆኜም አይደለም። እነሱም 2 ቀን ነው 3 ቀን ሸኙኝ፣ 2 ቀን ነው 3 ቀን ተቀበሉኝ። ከዛ በኋላ ግን ዝም አሉኝ። እዛ እኔ በቃ በድፍረት መውጣት ጀመርኩኝ በራሴ። ግን መንገዱን አውቄው ሳይሆን የሰፈሩ ሰውም ሲያየኝ ሮጦ ይመጣና ወስዶ 68 ቁጥርን ያስይዘኛል። 5 ኪሎ ጋር ወርዳለሁ። ስወርድም የሚወስደኝ አላጣም። ስመለስም እንደዛው ይሁን እያልኩ እያልኩኝ አንድ አመት በሰርተፍኬት ተማርኩኝ። ከዛ የሆነ አዳራሽ ተመረቅን። ስሙን አልጥረው አይደለ? እዛ ተመረቅን። ከዛም ውጤትም ጥሩ ውጤት መጣልኝ። 3.6 አመጣውኝ። ከዛም ሚኒሊክ sorry ገባውኝ። Preparatory 11 እና 12ን ተማርኩኝ። እዛም ጥሩ ውጤት መጣልኝ። ከዛም ዩኒቨርሲቲ ገባሁኝ። ዩኒቨርሲቲው ጥሩ አድርጎ ነው የተቀበለኝ በጥሩ ሁኔታ።
በእንግሊዝኛ ቋንቋ ተማርሽ?
መጀመሪያ እንደገባሁ history department ነበርኩኝ። እንግሊዘኛ ቋንቋ እኮ የመጣው የማታ ስማር ነው።
የማታ።
የቀን ስማር ግን በ history department ነበር የገባሁት። ከዛ አንደኛ ሴሚስተር ላይ ላውራው የቅድሙን የመምህሩን ላውራው።
እንደው ለእኛ ነግራናለች፣ ብንተወውም ችግር የለውም። ያው እዛ የገጠመሽ ነገር ምክንያቱም ይሄ ሁሉንም ስለማይገልጽ ብዬ ነው። ተረድተሽኛል አይደል? ቢሮም ስናወራ ያው አንዳንድ ሰዎች አሉ እንደዚህ አይነት።
አዎ፣ እንደዛ ሁለት ጊዜ ተበላሸብኝ። 2002ም 2003ም። 2003 ላይ በቃ dismiss ሆንኩኝ በዛ ምክንያት ማለት ነው። ከዛም በቃ ሳለቅስ ደግሞ ክረምት ላይ አልሄድም። የሚገርማችሁ ነገር ቤተሰብ ጋር አልሄድም። የአዲስ አበባ ልጆች እኮ አይደለም ክረምት ቅዳሜና እሑድም እንዲሁም ከሰኞ እስከ ዓርብም የሚያጠኑት ነገር ከሌለ ዘና ብለው ይመጣሉ። እሷ ያው ያኔ ሰፈሩ ፈርሷል። በቃ ኮንዶሚኒየም ቤቷ ተጠቃላ ገብታለች ማለት ነው። ከዛ እኔ በቃ ክረምት ላይ መክረም የምትፈልጉ ሲባል እኔ እመዘገባለሁ። ከዛ ስትከርም ያው የመኝታና የምግብ አገልግሎት አለህ ማለት ነው። ኮምፒውተርም ገብተህ ዝም ብለህ መጎርጎር ትችላለህ library ውስጥ ማለት ነው። እንደዛ እንደዛ እያደረግኩኝ ያው ውጤት ተበላሽቶብኛል፣ አዝኛለሁ። 2004 ላይ መውደቂያ የለኝም፣ ግራ ገብቶኛል። ከዛ ሳለቅስ ጓደኞቼ ሳማክር ተጠየቁ። አንድ ሙስሊም ሴትዮ አሉ፣ አይነ ስውራንን የሚረዱ፣ ማለት ቤት ተከራይተው ሰራተኛ ቀጥረው ሁሉ ነገር ሙቅ ውሃ፣ ሻወር፣ ሁሉ ነገር አመቻችተው በቃ ምግብም ቀለብም ልብስም መኝታም አመቻችተው የሚያኖሩ ነበሩ። የእሳቸውን አድራሻ ሲጠየቁ እዛ ቤት የሚኖሩ ሰዎች እምቢ አሉ፣ አንሰጥም አሉ። ከዛ አንድ ነበረች፣ እሷ በውጭ ነው የምትኖረው፣ በውጭ ነው የሚረዷት። ለምን ስላልሆነች ውስጥ አያስገቧትም ማለት ነው። ከዛ እሷ ስትጠየቅ ሰፍ ብላ ነው የሰጠችኝ አድራሻቸውን። ደውዬ አነጋገርኳቸው እና ያሉኝ ለእሁድ፣ ቀኑ እሁድ ነው አስታውሳለሁ። ቅዳሜ ያናገርኳቸው፣ በማግስቱ ቀጠሩኝ። ሄድኩኝ። ትቀበሏታላችሁ፣ ትግባ፣ እኔ እሷን ማስተማር፣ መርዳት፣ ማገዝ ፈልጋለሁ። ሁሉም እዛ ውስጥ ያሉት ትግባ አሉ። እምቢ አድራሻ ስጡ ሲባሉ እምቢ ብለው በኋላ ላይ ግን ትግባ አሉ። ከዛም ገባሁኝ። በማታ መርሃ ግብር እንድመዘገብ ተደረገ ዩኒቨርሲቲ ውስጥ። እሳቸውም የምግብና የመኝታ አገልግሎት ሰጡኝ። ብርም እንዲሁም የሚያስፈልገኝን የትራንስፖርት፣ የልብስ፣ ያው እኛ አይነ ስውራን ከፍለን ነው የምንፈተነው። ስናስነብብም ከፍለን ነው የሚያነቡልን አንባቢዎቻችን ማለት ነው። ለዛ ለዛ ሁሉ የሚያስፈልግ ነገር አደረጉልኝ። ከዛ ከ2 ወር በኋላ ህዳር ነው ህዳር ማለቂያ ላይ አካባቢ እንትን ተደረገልኝ። ዩኒቨርሲቲውም እንደዚሁ የምግብና የመኝታ አገልግሎት ተባበረኝ ማለት ነው። በሆነ ቢሮ አማካኝነት ተባበረኝ። በቃ ሁለት ቤት አለኝ እያልኩኝ ዘና ብዬ ማለት ነው። 2004 መጨረስ የሚገባኝን ትምህርት 2008 ያው በዛ በተበላሸብኝ ትምህርት ምክንያት ማለት ነው።
2008 ጨረስሽ?
2008 ላይ ጨረስኩኝ።
እሺ፣ ከዛ ምን ተፈጠረ የሚለውን ደግሞ እንቀጥላለን። እንግዲህ ዋነኛውም አላማችን በነገራችን ላይ እንደዚህ ታሪኩን እንደዚህ በዝርዝር የነገረችን ያው እንድንማርበትም ጭምር ስለፈለግን ነውና ዋናው ዓላማ እንደውም የሚገርምህ እንደዚህ ሆናም ቂም አልያዘችም፣ ልበ ብርሃን ናት። በጣም እኔ ከተደነቅኩበት ነገር አንዱ አንዳንድ ጊዜ ውስጥ የሆነ ነገር ይቀመጥና ምክንያቱም ባዳ እንደዛ ሲሆን ማታውቀው ሰው ሲራራልህ ሲሳሳልህ ወላጅ ጋር ያንን ስታጣ መቼም ቂም ነው በአብዛኛው የምታተርፈውና ከዛ ንጹህ ናት እሷ አይደል? አልተሳሳትኩም? አዎ። እና ይህን ማየት ይህን መስማት በጣም ደስ ይላል።
አይምሮ ሲነቃ እኮ ነው።
አዎ፣ ትክክል።
አይምሮ ሲነቃ በእንደዚህ አይነት ችግር አታዝንም። ላደረጉት ሰዎች ታዝንላቸዋል። አሁን ይህቺ ምን ይታዘንባታል? ታዝንላታለህ እንጂ አግኝተኛል። እንደዚህ ሙሉ ሆኖ ሰው በዚህ ልክ የሚወርድ ከሆነ አያሳዝንህም፣ ታዝንለታለህ። እና አይንህ ሲከፈት ነው ይሄ። አሁን እቺ እህታችን ይሄኛው አይን አይ እንጂ እኮ ዋናው አይን እኮ በደንብ ነው ቱግ ብሎ የሚያየውና በዛ ምክንያት ነው ይሄንን መልካም ነገር እንድትይዝ ያደረጋት። እና ምናልባት እኔ ዛሬ በዚህ አጋጣሚ አድማጮች እንግዲህ የዚች እህታችን የባለጉዳያችን ዛሬ እንግዳችን ሆና የቀረበች እህታችን የደረሰባት ነገር በጣም ልብ ይነካል፣ ያሳዝናል። ይሄ ችግር ኬት መጣ፣ እንዴት መጣ፣ ለምን መጣ የሚለው ነገር ቆም ብሎ ማየት በጣም አስፈላጊ ነው። በዚህ አጋጣሚ ምናልባት በአንድም በሌላም ምክንያት ትዳራቸውን ለማፍረስ የሚያስቡ ቤተሰቦች፣ ወጣቶች አሁን ትኩስ ሆነው ተጋብተው በምክንያት አንድ ወልደው ሁለት ወልደው ህጻናት ልጆች አቅፈው ገና ጡትም ያልጣሉ ህጻናት ልጆችን ጥለው እነዚህ ልጆችን ከግንዛቤ ያላስገባ ፍቺ ለመፈጸም የሚንደረደሩ ሰዎች በፍቺ ምክንያት በልጆች ላይ የሚከሰቱ በጣም serious የሆኑ በጥናት የተረጋገጡና ጥናቶች ያስቀመጧቸው የሚያደርሱት ኪሳራን እንዲያውቁት ብናደርግ ዛሬ ምናልባት ህጻናት ናቸው ምንም አያውቁም፣ ነፍስ ሳላቀን ልጆቹ አያውቁም ብለው ከ0 እስከ 3 ዓመት ድረስ ያሉ ህጻናት ልጆች ያሏቸው ሰዎች ፍቺ ቢፈጽሙ ልጆቹ ላይ ምንድን ነው የሚከሰተው? ልጆቹ ላይ የሚከሰተው ነገር ህጻናቶቹ ልጆች ላይ የሚከሰተው የመጀመሪያው ነገር ምን እንደሆነ ታውቃለህ? ልጆቹ በሚወዱት በሚያምኑት በጣም በህይወታቸው አስፈላጊ በሆነው ሰው ምክንያት መከዳት ስሜት፣ በጣም በሚያምኑት ሰው የመከዳት፣ በሚወዱት ሰው የመከዳት፣ አለኝ በሚሉት ሰው የመከዳት ስሜት ውስጣቸው ይፈጠራል። የተካዱ ልጆች ናቸው፣ ህጻናቶች ናቸው። ልክ ወላጆች በተለያየ ምክንያቶቻቸውን ቁጭ ብሎ መፍታት ሲችሉ ከዛ እሱን አልፈው የራሳቸውን ነገር ብቻ ትኩረት ሰጥተው እቺ ህጻን ናት፣ ይሄ ህጻን ነው፣ ጉያዬ ላይ ያለችው ልጅ ምንም አታውቅም ብለው የሚወስዱት እርምጃ ህጻን ጡት ገና እየጠቡ ያሉ ገና ምንም የማያውቁት አንድ ፍሬ ልጆች ላይ የመከዳት ስሜት ይፈጥርባቸዋል። ያ ስሜት እንግዲህ አስበው በዘላቂነት በልጅነቱ የተከዳ ልጅ ምን አይነት አእምሮ ምን አይነት ስነ ልቦና ይዞ እንደሚያድግ መታወቅ አለበት። ከ3 ዓመት ደግሞ እስከ 5 ዓመት ድረስ ልጆች ያሏቸው ወላጆች ምናልባት አድማጮች ዛሬ በጣም በማስተዋል መስማት አለባቸው። እንደዚህ ያደገ ችግር እዚህ case ሆኖ እንዳይመጣ። እቺ ልጅ አንድ ቀን ህፃን ነበረች። አንድ ቀን እናቷ እርጉዝ ሆና checkup ምናምን ሄዳ ይሆናል። አማረኝ እርጉዝ ነኝ ዛሬ ይሄን ነገር ሸተተኝ ስትል ነበር። ይሄን አግኝተኛል በደስታ ምናልባት ትወልዳለች። ከተወለደች በኋላ የተከሰተው ነገርና በእነሱ ትዳር ላይ የተከሰተው ችግር በዚች ብላቴና አይምሮ ስነ ልቦና ላይ ከባድ ተጽዕኖ ፈጥሮ አልፏል። ምንም ጥያቄ የለውም። ጠባሳ አለው እና ከ3 እስከ 5 ዓመት ደግሞ ልጆች ያሏቸው ወላጆች በልጆቹ ላይ የሚከሰተው ሁለተኛው ነገር ምንድነው? የወደፊት ህይወታቸው በከፍተኛ ፍርሃቻ የተዋጠ እንዲሆን፣ ነገን የሚሰጉ ሁልጊዜ የሆነ ችግር ውስጥ እንደሚወድቁ፣ ምናልባት ወላጆቻቸው እኮ ተለያይተው እኮ እያሳደጓቸው ሊሆን ይችላል። አንዳቸው ጋር ሊሆኑ ይችላሉ። ግን በሁለቱም የመከዳት ስሜት፣ ስለነሱ በጣም የሚጠነቀቅ ሰው የማጣት ጭንቀት ውስጥ የመግባት ስሜት አለ። አምስትና እንግዲህ አስብ ከ3 እስከ 5 ዓመት እድሜ ነው ማውራል። በዚህ እድሜ ውስጥ ያሉ ልጆች አሁን ምንም የማይመስላቸው ይመስለዋል። ሲጫወቱ ምናምን ነው የምታየው። ግን ልጆቹ ላይ ከፍተኛ የሆነ ስጋት፣ የነገ ስጋት፣ አንዳቸው እቅፍ አድርገው እኔ ወስዳለሁ ልጄን አሳድጋለሁ ብሎ በል ወንዱም ሊሆን ይችላል ሴቱም ሊሆን ይችላል ወስዶ እያሳደጓቸው ልጆቹ ስነ ልቦና ላይ ግን አሁንም ሁለቱንም የማጣት ፍርሃት ሊኖር ይችላል። የሚበራ ጫማ እየገዙ እያቀፉ መጫወቻ ቦታ እኮ ሊወስዷቸው ይችላሉ። ሁልጊዜ ከዚህ ስጋት ጋር እንደሚኖሩ ማወቅ አለባቸው እነዚህ ህጻናት ልጆች ያሏቸው ሰዎች። አሁን የደረሰባቸውን ነገር እየተፈጠረባቸው በህይወታቸው እየተጋጩ ባለበት ነገር የሆነውን ነገር ሳይሆን ማሰብ ያለባቸው በሆነው ነገር ምክንያት የሚወስዱት እርምጃ የሚያመጣውን damage እንዲያስቡት ነው። ግጭቶች ይኖራሉ። ቤት ማለት ሁል ጊዜ እንደምናገረው ፍጹም ትዳር የለም፣ መልካም ትዳር እንጂ ግጭቶች ይኖራሉ። እኔ ሁሌ እላለሁ 27 ዓመት በትዳር ልኑር እንጂ ግጭት አለው እኮ ቤቴ። ግጭት ግን እንዴት እንደሚፈታ እየፈታ ትኖራለሁ እንጂ ግጭት አልባ ትዳርና ቤት አይኖርም።
አይኖርም። ስለዚህ ቀጥሎ ደግሞ ከ6 ዓመት እስከ 8 ዓመት ድረስ እድሜ ልጆች ያሏቸው ወላጆች፣ በዚህ እድሜ ውስጥ በዚህ እድሜ ክልል ላይ ያሉ ወላጆች በማንኛውም ምክንያት እየተጋጩ ካለ ስለ ፍቺ ሲያስቡ ለልጆቹ ማሰብ ያለባቸው ነገር ይሄ ነው። እነዚህ ልጆች ደግሞ ምንድን ነው የሚደርስባቸው ያለ እንደሆነ ትኩረታቸው በተፈታ ቤት ውስጥ ያሉ ልጆች አሁን ጨዋታ ይወዳሉ። ቤታቸውን አይፈልጉትም። ውጭ ውጭ ማለት ነው የሚፈልጉ። ከቤታቸው ይልቅ ውጭን የሚወዱ ልጆች ይሆናሉ። አሁን ብዙ ሰው እሱ ረስቶታል፣ ጨዋታው ላይ ነው፣ ሜዳ ላይ ነው ነው የሚሉት። እሷ ጨዋታዋን፣ እቃቃዋን፣ አሻንጉሊቷን እዛ እየተጫወተች ነው የሚሉት፣ ግን አይደለም። ያንን የሚያደርጉበት ዋና ምክንያት ቤት ውስጥ ያለውን ያንን ጭንቀት፣ ቤት ውስጥ ያለውን ፍርሃት የሚቀይሩት ስለሚመስላቸው፣ ያ ጨዋታ ቤታቸው ውስጥ ያለውን ስጋትና ጭንቀት የሚያነሳው የሚያጠፋው ስለሚመስላቸው በጣም ጨዋታ የሚያዘወትሩና በውጭ ከቤት ይልቅ ውጭን የሚወዱ፣ ከቤት ይልቅ ሌላ ቦታን መሄድ የሚፈልጉ የመሆን እድላቸው ሰፊ ይሆናል። ከ8 ዓመት ደግሞ እስከ 10 ዓመት ደግሞ ልጆች ላይ ያለ ተጽዕኖ፣ ይሄ ፍቺ የሚያመጣው ተጽዕኖና ጠባሳ ቁጡ መሆን፣ ተቆጪ መሆን፣ ኃይለኛ መሆን፣ የሚቆጡ ልጆች ናቸው። የትም ቦታ ላይ ኃይለኞች ናቸው። ከቤታቸውም ውጪ ትምህርት ቤትም የትም ቦታ ሲሄዱ ኃይለኞችና በቃ ተነጫናጪ ኃይለኛ የመሆን ነገር ይታይባል። ይሄ ብቻ አይደለም፣ ማገናዘብ ስለሚጀምሩ ስለሚያመዛዝኑ አባት እየመጣ አርብ ወስዶ ቅዳሜ እሁድም ይመልስ ቢሆን፣ እናትም ትሁን አርብ ወስዳ ቅዳሜ የምትመልስም ቢሆኑም እንኳን ማመዛዘን ስለሚጀምሩ እነዚህ ኃላፊነታቸውን የማይወጡ ቤተሰቦቻቸውን የመናቅ ስሜት ውስጥ ይገባሉ፣ ይንቋቸዋል። መናቅ ብቻ አይደለም፣ መሳደብም ይጀምራሉ። ኃይለኛ እንዴ እናት አይደለው እንዴ አባት አይደለው እንዴ ምናምን ይሏቸዋል። ብዙ ጊዜ እነዚህ ከ8 እስከ 10 ዓመት ድረስ ያሉ ልጆች እንደዚህ አይነት ስሜት ውስጥ ይገባሉ፣ ቁጣ ውስጥ ይገባሉ። ኃይለኞች ናቸው። ኃላፊነቱን የማይወጣውን ይሰድባሉ። ከባባድ ንግግር መናገር ይጀምራሉ። ምክንያቱም ያመዛዝናሉ። ይሄን ነገር ማድረግ ትችይ ነበር፣ ይሄን ነገር ማድረግ ትችል ነበር የማለት ስሜት አለ። ከዛ በኋላ ደግሞ ከ11 ዓመት እስከ 13 ዓመት teen እስኪገቡ ድረስ ደግሞ ባለው እድሜ ላይ ከፍተኛ የሆነ የስነ ልቦና ጫና ይደርስባቸዋል። በጣም ነገን የሚፈሩ ይሆናሉ። ያለ ቤተሰቦቻቸው መንቀሳቀስ የማይችሉ ይሆናሉ። ቤተሰቦቻቸው በሌሉበት ወይም አጠገባቸው ሰው ከሌለ ምንም የማያደርጉ confidence አልባ ልጆች የመሆን እድላቸው በደንብ እየታየ ይመጣል። ይሄ ከ11 እስከ 13 ዓመት ድረስ ማለት ነው። አስፓልት አይሻገሩም፣ የሆነ ቦታ መሄድ አይችሉም ሰው አጠገባቸው ከሌለ። ይሄ ብቻ አይደለም፣ ከእድሜያቸው ቀድመው ደግሞ የማይሆን ነገር ውስጥ የሚገቡበት እድሜ፣ ለምሳሌ ሱስ ውስጥ፣ ወሲብ ውስጥ፣ ከእድሜያቸው ቀድመው ትዳር ውስጥ ሊገቡ የሚችሉበት፣ የማይሆን ችግር የለውም እንጋባ ማለት የሚጀምሩበት እድሜ ውስጥ ሊገቡ ይችላሉ። ያንን የሚያደርስባቸው ምንድን ነው የተባለ እንደሆነ ፍቺው፣ ከአቅማቸው በላይ የሆነ ስራ ውስጥ መግባት፣ እንደዚህ እንደዚህ አይነት ነገር፣ ኃላፊነትን በራሳቸው ለመወጣት መሞከር፣ አጓጉል የሆኑ ምኞቶች። አስብ፣ በዚህ 11 እስከ 13 ዓመት በዚህ ትንሽዬ እድሜያቸው ትልልቅ ነገር ማሰብ፣ ስለ ትዳር ማሰብ፣ የሆነ ባል ማግባት ወይ ሚስት ማግባት፣ ሴክስ ማድረግ ወይ ሱስ ውስጥ መግባት፣ በጣም heavy ነገር ንግፋ የማለት፣ ኃላፊነታቸውን በግላቸው ለመወጣት መሞከር፣ ትልልቅ ምኞት መያዝ፣ የማይሆን ነገር መመኘትና ማሰብ የሚጀምሩበት እድሜ ይሆናል ከ11 እስከ 13። ከዛ በኋላ በላይ ያለው ነው በጣም ከባድ ቢሆነው ከ13 ዓመት በላይ አሁን እቺ እህታችን ህይወት ላይ የተከሰተው እንደማለት ነው። ከዛ በላይ ሲሆን ግን ከማንኛውም ሁኔታ የመታቀብ፣ በቃ ምንም ከጥሩም ከትምህርትም ከመልካምም ከጥሩ ወዳጅነትም ከጓደኝነትም በቃ reserved ይሆናሉ። አብረው መሆን አይፈልጉም። የቅርብም የኔ የሚሉትን ሰው መቅረብ አይፈልጉም። በቃ reserved የመሆን ነገር አለ። በጭንቀት ውስጥ የመሞላት፣ depression ውስጥ መግባት፣ ድብርት ውስጥ መግባት። ይሄን የሚያመጣው ምንድን ነው? በፍቺ ምክንያት ህይወታቸው ለሚከሰት ነገር ነው። ይሄ ይሆንባቸዋል። በጣም የሚፈሩ ይሆናሉ። በጣም በቃ የሚያሳዝን ነገር ውስጥ ይገባሉ። አልጋ ላይ መሽናት፣ የሚገርም ነገር፣ በዚህ እድሜያቸው የማይጠበቅ አይነት ነገር፣ በልጅነት የሚሆኑ ነገሮች ውስጥ ይገባሉ። ፍርሃት ውስጥ ይገባሉ። ድብርት ውስጥ፣ ድባቴ ውስጥ ይገባሉ በግላቸው። ይሄ ብቻ አይደለም፣ suicide የሚያደርጉ ሊሆኑ ይችላሉ። ቤተሰቦቻቸውን አጥተዋል፣ ራሳቸውን ለማጥፋት። እኔ ከአንድም ሁለት ሶስት ልጆች አውቃለሁ teenager ሆነው ራሳቸውን ያጠፉ፣ ስርዓታቸውን ቀብር ስርዓታቸውን የፈጸሙት ልጆች አሉ። የሚያሳዝኑ ልጆች። በዚህ ምክንያት ከባባድ ነገር ውሳኔ ውስጥ ይወስናሉ። ከቤት መጥፋት፣ ከወላጆቻቸው በቃ ተሰውሮ የመሄድ ነገር ውስጥ ሊገቡ ይችላሉ። ከ13 ዓመት በኋላ ያለው ይሄ በጣም ጥንቃቄ የሚያስፈልገው ነገር ነው እና ባልና ሚስቶች አድማጮች ባሉበት ሁኔታ ውስጥ ሆነው እየሰሙን ያሉ ካሉ፣ በትዳር ውስጥ ሆነው ትዳራቸው የታመመ፣ ከሚስቶቻቸው ጋር የሚጋጩ፣ ከባሎቻቸው ጋር የሚጋጩ፣ ከደረሰው ግጭት የተነሳ ስለ ፍቺ እያሰቡ ያሉ ሰዎች ካሉ አንዴ ቆም ብለው ቢያስቡ፣ ምክንያቱም እነሱ ካሉበት ችግር ውስጥ መውጣታቸውን ብቻ ሳይሆን በዘላቂነት ቤታቸው ውስጥ ያሉት ልጆች ላይ ሊደርስ ያለውን የስነ ልቦና ጫና፣ ሊደርስ ያለውን ከባድ አደጋ ከግንዛቤ ውስጥ አስገብተው የሚወስኑት ውሳኔ ላይ ጠንቀቅ ብለው ቢወስኑ በጣም መልካም ነው እላለሁ።
በጣም አሪፍ ቸርዬ፣ እንቀጥላለን። የእርቅ ማዕድ ላይ ናቸው የተከበራችሁ አድማጮቻችን። እንግዲህ በጣም አሪፍ ሀሳብ ነው እያነሳን የምንገኘው ቸርዬ። በነገራችን ላይ በጣም የሚገርም ታሪክ ነው ዛሬ ባለ ታሪካችን እየነገረችን የምትገኘው። እንግዲህ ወላጆቿንም ደግሞ ለማግኘት ሙከራ እናደርጋለን። ምክንያቱም ዋናው ዓላማው የዚህ ፕሮግራም እንግዲህ ይሄ ሁሉ ውጣ ውረድና ልፌን እዚህ ላይ ደርሻለሁ። ከዚህ በኋላ ያው ህይወቴን በአግባቡ መቀጠል መኖር ነው የምፈልገው። አይምሮ ውስጥ ያለውን ከቤተሰብ ጋር ያለኝን ጉዳይ በቃ መፍታት ነው ዋነኛ ዓላማዬ ብላ በጣም እጅግ አሳዛኝ እና አስተማሪ ታሪክን ነው እያካፈለችን ያለችው። ወላጆቼ እኔ ይቅር ብያችኋለሁ፣ እንግዲህ እናንተን አላቅም ነው የእሷ ዋነኛ ሀሳብና እስኪ በእነሱ በኩል ያለውንም ለመስማት ደግሞ ሙከራ እናደርጋለን። ብናገኛቸው በጣም ደስ ይለኛል። አግኝቻቸዋለሁ በእርግጥ እናትም አባቷንም። አሁን ላይ ግን እንደው ሀሳባቸውን ቢገልጹልን በእነሱ በኩል ያለውን ብንሰማ ይቅርታዋን፣ ምህረቷን፣ ምህረት ብንለው ይሻላል፣ ምህረቷን በምን ደረጃ ተቀብለውታል የሚለውንም ብንሰማ በጣም ደስ ይለኛል። ተመልሰናል ወደ ፕሮግራማችን የእርቅ ማዕድ ላይ ናችሁ። በእርቅ ማዕድ የተለያዩ ቤተሰቦች የተኳረፉ፣ አለመግባባት ውስጥ ያሉ፣ ግጭት ውስጥ ያሉ የህብረተሰብ ክፍሎች ወደ ሰላም ወደ ፍቅር እንዲመጡ የበኩላችንን ጥረትና አስተዋጽኦ እንወጣለን። አሁን ደግሞ ስልክ መስመር ላይ የዛሬ የባለ ታሪክ የእንግዳዬ እናት አለች። ጤና ይስጥልኝ።
ጤና ይስጥልኝ።
ሰላም ነው አይደል?
ደህና ነው፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንግዲህ ቅድምም አውርተናል፣ አሁንም መልእክቶች እየሄዱም የተወሰኑ ነገሮችን እያወራን ነበረ። እንግዲህ ልጅሽ አሁን ያጠገብ ነው ያለችው። በጣም አስተማሪ የሆነ የብዙዎችን ህይወት ይቀይራል ብለን የምናስብበትን ሀሳብ የህይወት ገጠመኟን ነው ያካፈለችን እና በዚህ ታሪክ በእውነት ተምረንበታል ብዬ አስባለሁ። ብዙዎችም ይማሩበታል ብለን እንገምታለን። አንድ ሁለት ጥያቄ ነው የምጠይቅሽ። እሷ አጠገቤ ናት ያለችውና እኔ ያለፈውን በህይወቴ ውስጥ የሆነውን ሁሉ ትቼ በምህረት ከዚህ በኋላ ያለኝን ህይወት መኖር ነው የምፈልገው የሚል ነው የእሷ ጠቅላላ ሀሳብ። ግን እንደው ልቤን ከነካኝ ነገር ውስጥ በተለይ በእሷ ህይወት ውስጥ ካለፉት ነገሮች ውስጥ ልቤን የነካው ነገር አለ። እንግዲህ ማየት አትችልም እና ከዚህ ጋር በተያያዘ ታፍሪባት እንደነበረ፣ ልጄ አይደለችምም እንደው ትይ እንደነበረ ነግራን ነበር እና ይሄ ነገር በጣም እሷን አሳዝኗታል። የሚገርምሽ እና እንደው ምንድን ነው ምክንያት የነበረው? እስኪ ንገሪኝ።
እንደዛ ሳይሆን እንዴት መሰለ፣ ይሄንን ልግለጽልህ። ስምንተኛ ክፍል ጨርሳ ወደ ከሻሸመኔ ወደ አዲስ አበባ ስትመጣ እዚህ አጣሁባት፣ ትምህርት ቤት አጣሁ።
Okay።
አሁን ምን አሉኝ፣ ምንድን ነው የሚባለው፣ ሰበታ አዳር ትምህርት ቤት ላስገባት፣ አባት እናት ካላት አያስገቡም።
እሺ።
አክስት ነኝ እኔ አልችልም፣ የእህቴ ልጅ ናት ብለሽ ከክፍለ ሀገር ናት የመጣች ብለሽ መታወቂያ አውጭላትና ትግባ ብሎኝ አስገብቻታለሁ። ይኸው ነው እንግዲህ። ግን እንዴት አፍርባታለሁ?
እዚህ ለማስገባት እዚህ ትምህርት ቤቱን እንድትማር ስላሰብሽ ነው ይሄን የምትይው?
ትምህርት ቤት እንድትማር አስቤ ነው።
ሌላው ምናልባት ቅድም ለእኔም ያልሽኝ ብዙዎችም ይሄን ያደርጉታል ብዬ ስለምገምት ለምሳሌ በምንናደድ ጊዜ ውስጣችን ቆይ ያው ልክ ነሽ።
አይደለም።
አሁን ተረድቼሻለሁ እኮ እኔ እንደ እናት መቼም ልጁን የሚጥል ልጁን የሚክድ ያለ ይኖራል ብለን እኛም እንኳን አንገምትም። ግን ስሜታዊ ሆነን አንዳንዴ የምንናገራቸው የምንወረውራቸው ቃላቶች እዛ ሰው ላይ ይቀመጣሉ። ለምሳሌ አንቺ ቅድምም ብለሽኛል፣ ተናድጄ ወይ የሆነ ነገር አናዳኝ እንደዛ ብያት ሊሆን ይችላል፣ ወይ ልጅ አይደለሽም ብያት ሊሆን ይችላል። እሱ ነገር አሁን አንቺ ጋር እንደ ቀላል ነው ያለፈው፣ ምክንያቱም ንዴት ውስጥ ስለነበርሽ ሊሆን ይችላል። እሷ ጋር ግን ልቧ ውስጥ ተቀምጧል።
እና እንድትማር ብዬ ከሻሸመኔ ወደዚህ አንቀበልም ሲሉኝ በቃ ለዛውም ብር ሰጥቼ ለአንድ ሰው በልቶኝ ታውቃለች እሷ። ብር ክፈይና 1000 ብር ስጪና ሰጥቼ አስገባልሻለሁ አለኝ። አይ እሺ ብዬ ሰጠሁት 1,000 ብሩ። 1,000 ብሩ በላና እሺ አላልኝም አለኝ። ሰው ጓደኛ ስጠይቅ ደግሞ አይ እንደዚህ አድርገሽ ብታስገቢያት ነው የሚሻለው ብሎ ወዲያው ተቀበሉኝ እነሱ። ለዚህ ብዬ ነው ያስገባኋት እንጂ ልጄ አይደለችም ብዬ እኔ ልጄ ካልሆነች እንዴት ለምን እንከባከባት ነበር ታዲያ?
እንደው ግን አንድ የመጨረሻ ጥያቄ ላንሳልሽና ከዛ እሷንም ታገኛታለሽ፣ ሰላም ትያታለሽ። እንደው እንደ ወላጅ እኔ እንደ እናት የሚገባትን እንክብካቤ አድርጌ አሳድጊያታለሁ ብለሽ ታስቢያለሽ?
በጣም በጣም ሰራተኛ ቀጥሬ ለዛው ትምህርት ቤት እስከ ዩኒቨርሲቲ እስከምትገባ ከእንትንም እኮ አንድ አመት ነው የተማረችው። ይሄ ያልኩ ከሰባተኛ ክፍል ነበር የመጣችው ከሻሸመኔ። 8 አመት እስከ ስምንተኛ ክፍል እስከሚሆናት አንድ አመት ነው የተማረችው ሰበታ አይነ ስውራን ማለት ነው። ከዛ ወዲያ ከማን ጋር ነበር የምትኖረው? ከኔ ጋር አይደለም የምትኖረው የነበረችው። ከዛ ሰራተኛ ቀጥሬ እያማላለስኩ እስከ ምትጨርስ አርጋለሁ። እስከ
አሁን ትጠይቂያታለሽ? እስቲ አሁን ትጠይቂያታለሽ? ታገኛታለሽ? እንደው ለመጨረሻ ጊዜ መቼ ነው የተገናኛችሁት?
አሁን ቅርብ ጊዜ ነገርኩ እኮ እህቴ ብር ልካላት ብር ስጫት ብላኝ ብር ይዤ መጥቻለሁ። ያለችበት ቦታ ድረስ ቀጥራኝ።
ከዛ በኋላ ወደኩኝ ያልሽኝ
ከዛ በኋላ ደውልላት ነበር።
እሺ አሁን እንግዲህ አጠገቤ እሺ አሁን አጠገቤ ነው ያለችው እሷ።
እሷም ትደውልልኝ ነበር። አዎ ከዛ ምን አለች መሰለ፣ ቆይ ልንገርህ።
እሺ
ቤት ተከራይታ ነው የምትኖረው አይደለም?
አዎ።
ሰራተኛ ቅጠርልኝ አለች። እኔ ሰራተኛ ልቀጥርልሽ አልችልም። 2.50 2500 ሆዳቸው አለ እንደ በፊትሽ እንደ ተስማምተሽ እንግዲህ ይቀልቡኛል እነሱ ብር ሰጥቻቸው ስላለችኝ እንደሱ አድርጊ እንጂ እኔ እንደዚህ ነገር አልችልም አልኳት። በቃ ይኸው
ይሄ ነው እንግዲህ። ይኸውልሽ አሁን እኛ ደግሞ የተወሰነ ሀሳብ እንንገር። ቆይ መጀመሪያ እሷን እስቲ ሰላም በያት፣ አውሪያት እስቲ።
እሺ
ሰላም ነው ማዘር?
እንዴት ዋልሽ? ደህና ዋልሽ?
ደህና፣ እንዴት ነሽ?
አለን እግዚአብሔር ይመስገን። ደህና ነሽ አንቺ?
አዎ ደህና ነኝ። ስራ ቆንጆ ነው።
ቆንጆ ነው፣ ጥሩ ነው።
እሺ እሺ አውሪያቸው።
እየሰራሁ ነው።
እሺ አሁን ትልቁ ነገር ምንድን ነው? እኛ ይሄን ፕሮግራም የሚያቀርብንበት ዋነኛ ዓላማ ችግሮች መወቃቀሻ አይደለም። እሷ እኔ እንደዚህ ነው ያረኩላት፣ እሷ ደግሞ እንደዚህ ያላደረገችልኝ መባያ አይደለም።
አይ አይደለም።
አንቺ እንደ እናት አሁን እኛ ትልቁ ትኩረት ሊደረግበት የሚገባውና የማይካድ ነገር እቺ ልጅ ከዚህ በፊትም ስናገኛትም በጣም በተደጋጋሚ ያነሳናቸው ሀሳቦች አሉ። እንደዚህ አይነት ታሪኮች ሌሎች ልጆች ላይም ተፈጥሮ ስለምናቅ ማለት ነው። በተለይ ሲርቁን በተለይ በጣም ብዙ ነገር ያስፈልጋታል አይደለም? እቺ ልጅ እንደው በበፊቱ ጊዜ፣ አሁን ላይማ በቃ እኮ የራሷን ኑሮ እየኖረች ነው። ከዚህ በኋላ አቅፈሽ ጸጉሯን አትሰሪያትም፣ አታባበያትም፣ ወይ የሆነ ነገር አታደርጊያትም። ያ ጊዜ አልፏል። ያን ጊዜ አልፋችሁታል። በምንም አይነት መልኩ ይሁን በምንም አይነት መልኩ ይሁን አልፋችሁታል። ግን አውቀንም ይሁን ሳናውቅም ይሁን የምናደርጋቸው ነገሮች በተለይ ልጆቻችን ላይ ሲሆን ሊፈጥርባቸው የሚችለው ከባድ የሆነ የስነ ልቦና ጫና አለ። ብዙ ወላጆች ያልተረዱት፣ ገባሽ አይደለ? ብዙ ልጆች አተናል። እኛ በጣም ብዙ ልጆች አተናል። ወላጆቻቸው አልንከባከቧቸው ብሏቸው፣ ወላጆቻቸው በችግር ምክንያት በቃ ከነሱ ጋር መኖር ሳይችሉ ቀርተው በጣም ብዙ ልጆችን አተናል። እንደ ሀገር ብዙ ልጆችን አተናል። ይሄ እንዲደገም አንፈልግም። ይሄ እንዲቀየር ስለምንፈልግ ነው እና ከዛ አንጻር ነው እንደው እንደ አንቺም እንደ እናት የምትያት ነገር ካለ፣ የምታስተላልፊላት ነገር ካለ ይሄው እየሰማችሽ ነው፣ ንገሪያትና ከአንቺ ጋር እንሰነባበት።
እሺ ደህና ዋል።
እሺ እሺ ጥሩ። አሁን ደግሞ አባትሽ አለ ይመስለኛል ስልክ መስመር ላይ ተቋርጧል። እሺ ሄሎ፣ ጤና ይስጥልኝ። ሰላም ነው?
ተመስገን ሰላም ነው
አለን። ሁሉ ሰላም ነው?
ሰላም ነው
አለን። ልጅህ አጠገቤ ነው ያለችው።
እሺ
እንግዲህ ብዙ ታሪክ በህይወቷ ውስጥ የነበረውን ብዙ ታሪክ ነግራናለች። እንደ ልጅ በተለይ ደግሞ አንተና ወላጅ እናቷ ከተለያያችሁ በኋላ የተፈጠረባትን ጫና ያለ ያሳለፈችውን ውጣ ውረድ ብዙም ነገር ነግራናለች። እንግዲህ በተለይ እንክብካቤ ማጣቱም ይሄ የወላጅን ነገር መጓጓቱም እንዳለ ሆኖ ማለት ነው። ለመጨረሻ ጊዜ አሁን አንተ መቼ ነው ያገኘሃት?
ለመጨረሻ ጊዜ ማለት ጥሩ ነው ከ2 አመት በፊት ይሆናል።
ለምን አትጠይቃትም? ለምን ማግኘት አልፈለክም ነው አልቻልክም?
አይ ማግኘትም መጠየቅም ባለመፈለግ ሳይሆን ከራሴ አስቀምጬ ስራ በምትሄድበት ሰዓት እየሸኘሁኝ ልጆችም እኔ ካልተመቸኝ አውጥቶ እያሳፈሯት ብትመለስም ከስራዋ ምኒልክ እየሰራች ነበረና ወጥቶ ያው በታክሲ ደርሻለሁ ስትል እየተቀበሉ ታናናሾቿ ሲያስገቧት ስንንከባከባት ነበር። ለ2 አመት ያህል ቤት ክራይ በተለየ መንገድ እንዳታወጣ በቀለብም እንዳትቸገር ጥረት ስናደርግ ነበረ። በኋላ ይህን ሁሉ ባጭሩ ነው የምነግርህ። ነገሩ ሰፋም ይላል ረዘምም ይላል። እኔ አሁን ብዙ ማውራት አልፈልግም። እና ይሄን እንክብካቤ የቤተሰብ እንክብካቤ ረግጣ ወጣች። ተይ ይቅርብሽ፣ ለቤት ክራይ የምትከፍዪው ባንክ አስገቢ እና ከደሞዝሽ ማውጣት ያለብሽ ለአንዳንድ ለሚያስፈልግሽ ነገርና የትራንስፖርት ብቻ አውጪ እና ብር ነገ ከነገ እኔ በህይወት እያለሁ ያስቀመጥሽው ነገር ነገ ይጠቅምሻል በሚል መከርኳት። 2 አመት እንደምንም አስቀመጥኳት። ከ2 አመት በኋላ ግን ከትንንሽ ጀምሮ ይሄ በጣም ህፃናቶች ጀምሮ ከልጆችም እናት ጋር ሰፋጣ ውስጥ ገባችና እና አልስማማለች። ያው በገዛ ሂደቷ ወጣች እና ከወጣችም በኋላ ተስፋ አልቆረጥኩም። እየደወልኩ ስጠይቃት ነበር እና ደህና ሰዎች ጋር ተከራይቻለሁ አለችኝ። እሺ ያልኳት እየተደዋወልን ነበር። በመጨረሻ ያ ቦታም አልሆነኝም አለች። አሁን ያው እኔ ጋር ትንንሾቹንም የልጆቹንም እናት አስቀይማ የወጣች ስለ የኔው ቀላል ነው። የወላጅ መቼም አንጀት እንደማይጨክን ታውቃለህ ወንድሜ። እዛ የኔው ቀላል ነበረ። ያው ልመልሳት ጥረት ባደርግ በቤት ውስጥ ደግሞ የፈጠረችው ችግር ከበደብኝ። ከሷም ከቤቴም ሳልሆን የመቅረቱ ጉዳይ ለማስተካከል ስላልቻልኩኝ ክርምት ነው እለቱ። ከነበረችበት ቤት ወጣ ደላላ እንደገና ሌላ ዓለም ባንክ የሚባል አካባቢ ወስዶ አስገብቷት ነበረና እነዛ የተከራየችበት ቤት ሰዎች ለእኛ አይመቸንም፣ ደላላው አልነገረንም፣ የአካል ጉዳት እንዳለባት ሳይነግረን አምጥቶ ያስገባት ብሎ ውጭልን አሏት። ይህም ባሏት ሰዓት ታናሽ ወንድሟ ጋር ደውላ ነግራው እሱ እኔን ጠርቶኝ እሱ ጋር ክርምት ነው፣ ኃይለኛ ክርምት ነው። እሱ ጋር እንድታርፍ አደረግንና እንደውም እቃ ስንጭን የወረደ ዶፍ ዝናብ እኔ በህይወቴ እንደዛ አይነት ዝናብ ጥሎብኝ አላውቅም። በጣም በዝናብ ተደበደብን። ጭነን አጃምባ የሚባል ቦታ ካራቆሬ አልፎ ታላቅ ወንድሟ ኮንዶሚኒየም ውስጥ ነበረና እዛ ወሰድናት።
ታናሽ
ወርም አልቆየችም። እንደገና እኔ ጋር እንደነበረችው ሁሉ ከህፃኖቶቹም ከልጄ ልጆች ጋር አልተስማማችም፣ ከባለቤቱም አልተስማማችም። ሌላ ጣጣ ውስጥ ገባች። ያው በዛ በራሷ ሂደት ላይ ወጣች እና ለመናት፣ መከርናት። ምክርና ልመና ፈጽሞ ሊዋጥላት ስላልቻለ መጥፎም ብንሆን ከመንገደኛ ከሌላ ሰው እኛው እንሻልሻለን፣ ወይም እናትሽ ጋር ቁጭ በይ፣ ወይም እኔ ጋር ቁጭ በይ፣ ወንድምሽ ጋር ሶስቱም ቦታ አልተስማማኝም ብላ ሻፍራኝ ብላ ራቀች። ከራቀች በኋላ ያው እኛም ተስፋ ቆርጠን፣ በእርግጥ በአሁኑ ጊዜ እንደ ድሮው አይደለም። ያው ግን ለዚህ ያበቃናት ወጥተን ወርደን ለፍተን አሳድገን ደክመን ነው። እኔ ለ13 አመት ወይም ለ12 አመት ብልህ ውሸት አይደለም። ሻሸመኔ ተመላልሼ በአመት 3 ጊዜ ነው
11 አመት
አንድ ትምህርት ቤት ሲከፈት፣ ሁለት በመሀሉ ለመጎብኘት፣ ሶስት ተው ዞር ብሎ ወደዛ ሂድ፣ ሶስት ትምህርት ቤት ሲዘጋ መልሼ ሰኔ ወር ላይ ለማምጣት ወጥቼ ወርጄ ነው የዝዋይን በረሃ ጠጥቼ ተንከራትቼ ያስተማርኳትና እዚህም ከመጣች በኋላ ያው ብዙ ጥረት አድርገናል። በመጨረሻም ትምህርት ያስጨረሷት የእርዳታ ድርጅት አግኝታ ዩኒቨርሲቲም ገብታ የማታ ካምፓስ ገብታ ተምራ ወጥታለች፣ ስራ ይዛለች። እኛ እንግዲህ ምንም ማድረግ አልቻልንም ወንድም።
እሺ አሁን አዎ እኛ ምንድነው አዎ
ትልቅ ነው። እድሜዋም ትልቅ ነው። የሚያንስ እድሜ አይደለም ያላት። ለትንሹም አልራራለች፣ ትንሹንም አላከብራለች፣ ትልቁንም አላከብራለች። ይሄ የራሷ ስህተት የሰራችው እንጂ እኛ አይደለንም። እና የወለደ አንጀት አይጨክንም እንደሚባለው እሷን ለማርገብ ብዙ ጥረት አድርጌያለሁ በበኩሌ። ምናልባት እናቷንም አነጋግረህ የተረዳኸው ነገር ይኖራል። ከዚህ ከ2 ዓመት በኋላ ግን ተስፋ ቆርጬ አንጀቴም ቆርጦልኝ ብዙም ውጣ ውረድ ውስጥ አልገባሁም። ትየው በማለት ነው። እስቲ ወጣ ወርዳ የተሻለ ኑሮም ከኖረች ጥሩ ነው፣ እሰየው። ያነሰ ኑሮም ከኖረች ደግሞ ያው ጥቅምና ጉዳቷ የምትለየው ራሷ ነች።
አዎ ይሄ እንዲቀር ነው የኛ ዋነኛ ሀሳባችን። ቅድምም አውርቻለሁኝ ስቱዲዮ ከመግባቴም በፊት ይሄ በቃ አሁን ያለፉት 2 ዓመታት ላይ ያሉት ነገሮች ቀርተው እስካሁን ያለፉት ነገሮችን በእርጋታ በመነጋገር ነገሮችን በማስተዋል ያው እሷም ቅድም አንተም እንዳልከው የራሷን ህይወት ነው የምትኖረው በአሁን ሰዓት። ቁም ነገሩ ያ አይደለም። ቁም ነገሩ ግን እንደ ወላጅና ልጅ መተያየቱ። እኛ እንግዲህ ባለፈውም ሳምንት ብለናል፣ ዛሬም እያነሳኑ ነበረ። ወላጆች ለልጆች ምን ያህል ነው ዋጋ መክፈል ያለባቸው? መቁጠርስ አለብን ወይ? እውነት እንደ ወላጅ ለልጅ የምናደርገውን ነገር ልክ ነህ አንተ አሁን እንደ አባት እዛ መሄዱ መውጣቱ መውረዱ ያለውን ነገሮች ብዙ ነገሮችን መስዋዕት ከፍለ ሊሆን ይችላል። ግን እሷ ደግሞ እንደ ልጅ የምትፈልገው ነገር አለ። ይሄ መካድ የሌለበት ነገር ነው። ሁሉም ወላጆች ይሄን የሚሰሙ ወላጆችም ማወቅ ያለባቸው ነገር
በዚህ ደረጃ እሷ እንደዚህ አይነት ነገር ውስጥ ሆና ይቅርና ጤነኞቹ እንኳን ልጆች ምን ያህል እየተቸገሩ ወላጆች ልጆች እንደሚያሳድጉ አሁን አድማጫችን እርግጠኛ ነኝ የሚረዳ ይመስለኛል። አካባቢ ያለ ጎረቤት አካባቢ ያሉ ልጆች ከወላጆቻቸው ጋር ምን ያህል እንኳን እንደዚህ ያው የእሷ ደግሞ እጥፍ ነው። አሁን ያለችበትም ሁኔታ ነጭናጫ ሊያደርጋት ይችላል።
ይሄ ነው
ያለችበትም ሁኔታ ሊጎዳት ይችላል። ይሄንን ታሳቢ ማድረግ እንደ ጤነኛ ልጅም ማሰብ ሳይሆን ጋሼ በጣም ያስታውቃል ዋጋ እንደከፈልክ፣ ግን የእሷ case serious case ነው። ያለችበት የምታልፍበት አካል ጉዳተኝነቷ ራሱን የቻለ የሚፈጥርባት የስነ ልቦና ጫና አለ። ይሄንን ድርብ ነው ስለሆነ ማለት ነው። ብዙ ወጣቶች ዛሬ ከወላጆቻቸው ጋር ተጣልተው ተካሰው የተለያየ ነገር ውስጥ የሚገቡ አሉ። ግጭቶች normal ናቸው እና የእሷ case ትንሽ ያ ሁለት ድርብ ስለሆነ ከአካል ጉዳተኝነቷም ጋር የተያያዘ ሴትነቷም ደግሞ ራሱን የቻለ የሚፈጥርባትም ችግር ስላለ ከዚህ አንጻር ተነስቶ ተነጫንጫ ረብሻ ምንም ብላም ከሆነ ከዚህ አቅጣጫ ማየት ቢቻል ጥሩ ነው። እንደ ወላጅ የደከምከው ድካም የለፋኸው ልፋት ዋጋ ይሰጠዋል። እሷም አሁን ዛሬ እዚህ የመጣችው በድለውኛል፣ ተቀይሜያቸዋለሁ፣ የስራቸውን ይስጥ ልትል ሳይሆን በቃ ሳቅም ሳላቅም የበደልኳቸው ነገር ካለ እንደገናም እንደምወዳቸው እንደማከብራቸው እንዲያውቁ በእናንተ ሬዲዮ ላይ መጥቼ
እኔንም የበደሉኝ ካለ
ትቻቸው ነው
ዋናው ይሄ ነው። እና ቅድምም በነገራችን ላይ ከተስማምተን ነበር። ቅድም ይሄን ሀሳብ አንስቼላቸው ኧረ እንደው እሱን ነው ዋናው ጥሩ ነው አላማውም እያሉኝ ነበርና ትልቁ ነገር ምንድነው?
የእርቅ ማዕድ ስለሆነ
አዎ ከዚህም በኋላ እንግዲህ እንደ ወላጅ መጠያየቁ፣ እንደ ወላጅና እንደ ልጅ መቀራረቡ፣ መደዋወሉ፣ መገናኘቱ እንዲኖር ነው ዋነኛውም አላማችን እንጂ ያው እሷ መቼም ከዚህ በኋላ ቤት መታ ትኖራለች ወይ እናንተ እዚህ ሆናችሁ ታኖሮታላችሁ ማለት ሳይሆን እዚሁ ባላችሁበት ሁላችሁም በየኑሯችሁ ሆናችሁ ግን ይሄ መጠየቁ እንዴት ነው እንዴት ሆንክ መባባሉ እንዲቀጥል ነው የምንፈልገውና የበለጠውን ነገር ደግሞ ስንወጣ እናወራለን፣ ተቀጣጥረን እናወራለን፣ ተገናኝተን እናወራለን። እና እንደውም ቅድም ምን እያልችኝ እስቲ በነገራችን ላይ ተሻለ ነግራኝ ነበር፣ አንተም ብለኸኝ ነበር።
አይ እኔ አሞኛል በአሁኑ ጊዜ እንግዲህ ህመሜም ጠንከር ያለ ነው። ከእናንተ የሚሰወር እኔ የማልደብቀው ፒሞ የሚባል በሽታ የደም ካንሰር ይዞኝ በሱ ወጥቼ ወድቄ አቅሜንም ጨርሶብኛል። ጥቁር አንበሳ ያው እየተንከራተትኩኝ ነው ያለሁት። ስራም ትቻለሁ። ከ4 ወር በላይ ይሆናል እና አሁን ራሴንም ለማስታመም አቅም አጥቻለሁ። እኔ ያ የራሴ ችግር የለም፣ ግን እኔ በልጅነቷ ባለፈው ከ2 ወር በፊት አንድ ሁለት ጊዜ ደወለችልኝ። ደስ አለኝ ስትደውል እና መጥቼ እጠይቅሃለሁኝ ግን ስልኬ screen ኑ ተበላሽቷል ብላኝ ስጠብቃት የለም ስጠብቃት የለም። እኔም አልደወልኩም።
ትጠይቅሃለች። እስቲ አናግራት፣ እስቲ ስማት፣ አናግራት እስቲ እግዜር ይማርም ትልሃለች። Hello፣ እሺ አውሪው።
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ።
ደህና ዋልክ ጋሽ?
ደህና ነሽ?
ደህና ሰላም ነው። ተሽሎሃል?
አልሐምዱሊላህ ደህና ነኝ።
አዎ ደህና ነኝ። ያልመጣሁበት ምክንያት እኮ ምን መሰለ፣ ስልኬም ቶሎ አልተሰራም። የሆነ ሰዓት ላይ ግን ተሰርቶ ያው ከማዘር ጋር ስንደዋወል አብረን ብንሄድ ይሻላል፣ እኔ ብቻዬን መሄድ ይከብደኛል ብያት ወስድሻለሁ ብላኝ ያው ቀጥራኝ ነበረ የሆነ ጊዜ። ከዛ ወድቅ ያለው ተሰብር ያለው ለሚቀጥለው ሳምንት አለችኝ። በዛኛው ሳምንትም ደግሞ ባለችኝ ሳምንትም ደግሞ ያው አልተገኘችልኝም። ለዛ ነው ብቻዬን ትንሽ ስለ ያው ሁኔታዎችን ታውቃቸዋለህ፣ እኔ አላወራውም፣ ብቻ ስለከበደኝ ነው ለብቻዬ መምጣት።
ይረዳሻል በእርግጠኝነት።
አይ እሱ ቀላል ነበረና ለእኔ ብትደውይልኝ መንገድ ላይ ነኝ፣ ከቻልክ ወጥተህ ጠብቀኝ፣ ካልቻልክ ደግሞ ወንድሞቼ ወጥተው ይቀበሉኝ፣ እየመጣሁ ነው በተለመደው መሰረት ብትይ ይቀል ነበር። እናትሽንም ብቻ ባትጠብቂ እኔ ያው ቂም ይዤ መኖርም አልፈልግም። አንደኛ ታምሜያለሁ። ዛሬ ልሙት ነገ ልሙት የማውቀው ነገር የለም ሀያት እና ስለዚህ መደወልሽ አስደስቶኝ ነበረ። ስጠፊ ያው ምንም ማለት አልፈለኩም። ቀጥታ ልመጣ ነው ጠብቀኝ፣ አብነትም ደርሰህ ሌላም የሚመችሽ ቦታ ጠብቀህ የቻልከውን ያህል እየተቀመጥክ እየተንፏቀቅም ብትይ ደስ ይለኝ ነበር። ይሄን አላረግሽም፣ አልወሰንሽም።
አሁን ታረጋለች።
ወስነሽ ብትንቀሳቀሽ በእኔና ባንቺ ያለው ልዩነት
ፈርተህ ነው በቃ አሁን እኮ በአደባባይ ላይ በቃ ዋጋ
ይሆን ነበር ለማለት ፈልጌ ነው።
በአደባባይ ላይ
በአደባባይ እንግዲህ ቅርብ በለኝ ብላለች
ነው። እንግዲህ ያለችበትን ሁኔታ ትንሽ ሽምግልናን ፈልጋ ሰው ፈልጋ ብቻዋን መምጣት ስለከበዳት ነው ይሄን ያደረገችው። አሁን ደግሞ አደባባይ ላይ ይሄ ሁሉ የኢትዮጵያ ሕዝብ እየሰማት አንተም ይቅርታ አድርገህላት በአደባባይ እንደምትወዳት ነግረሃት አሁንም አባቷ እንደሆንክ ንገራት። እሷም ልጅነቷን ትንገርህና እንደዚህ ታርቃችሁ እንጨርሳለን።
እኛም እንመጣለን። ኧረ እኛም እንጠይቀውታለን። እንደው እግዚአብሔር ይማርህ። በዚህ አጋጣሚ ሀያት ማስተላለፍ የምትፈልጊው ነገር ካለ ማስተላለፍ ትችላለሽ።
እኔ ማስተላለፍ የምፈልገው መልእክት ቢኖር ከምንም በላይ አላህ አፊያህን ይስጥህ። ምንም እንኳን ብንቀያየም ያንተን ክፉ መስማት ያንተን ክፉ ማየት አልፈልግም። ምንም በቃ እየተጣላንም ቢሆን ብትኖር ነው አለ መባልህ ነው ለእኔ የሚሻለው ማለት ነው። ከሁሉም ሰው ከእናት፣ ከእህት፣ ከወንድሙ ከሁሉም ሰው አንተ ብትኖር ይቀለኛል። የዛሬን አርገውና እኮ ለእኔ ያለ ፍቅር ከሁሉም የተለየ ነበር። ግን የሆነ ሰዓት ላይ ያው አብረን መኖር ስንጀምር ያው በሴትዮዋ ምክንያት ነገሮች እየተበላሹ ግን እኔ እንደዛም ሆኖ አንተ አልተረዳኸኝም እንጂ ላንተ ብዬ ነበረ። ግን ያው በሌላ መንገድ ከተረዳኸው እንግዲህ አፉ በለኝ፣ ከእንግዲህ አይለመደኝም። ያው እንጠያየቅ ባለንበት ቦታ ሆነን እሷም አንዳንድ ነገር እሷም ደግሞ ያው ህይወት ብቻዬን ስለሚከብደኝ ካንተ የተሻለ አቅም ስላላት አንዳንድ ነገር እንድትደግፈኝ ንገራት። ምክንያቱም ብቻ መኖር አካል ጉዳት፣ ሴትነት ከባድ ነው። ያው ብቻህን ስትኖር ቤተሰብ የላትም ብሎ ሰው ለመርዳት ብቻ አይደለም የሚመጣው፣ ለመጉዳትም ይመጣል። እንዲሁም ደግሞ በደካማ ጎንህ ደግሞ ይመጣና ለመርዳት ይገባና አንዳንድ ነገር ያደርጋል። እዚህ ሚዲያ ላይ የሚወራ ነገር ስላልሆነ በሰው በቃ ጥሩ ሰው ታማኝ ሰው ተፈልጎ ጥሩ ቤት ተፈልጎልኝ እንድኖር ያው እንድትተባበረኝ አስተባብርልኝ። የበደልኩን ሁሉ አፉ በለኝ።
በሆቴል በበኩሌ ሆቴል ላ ብዬሻለሁ። አንቺም ያው በእነሱ አማካይነት ሰኒያን አግባብተሽ ተግባብተሽ ተነጋግረሽ እና አውፍ እንድትልሽ አድርጊ። እኔ በሰኒያ በኩል በጣም ትልቅ ጥፋት ፈጽመሻል። የኔና የሰኒያ የምድርና የሰማይ ያህል ርቀት አለ። እኔ አንጀቴ
ግድ የለም እኛ ጣልቃ እንገባለን
እና የመጀመሪያ ልጄ ነች።
አዎ እኛ ጣልቃ እንገባለን፣ እንመጣለን። እነሱም አፉ እንዲባባሉ እናደርጋለን። ያሉትን ችግሮች ተነጋግረን እንፈታቸዋለን። ሰዓት ስላለቀብኝ እንጂ ረጅም ሰዓት ባወራ ደስ ባለኝ ነበረ። ግን እግዚአብሔር አምላክ ወደ ጤንነትህ እንዲመልስህ እንመኛለን። እንገናኛለን፣ ተገናኝተን እናወራለን።
አመሰግናለሁ።
Thank you። እሺ ቸርዬ ሰዓታችን ባሄድ አዎ ብዙ ብናወራ ደስ ባለኝ ነበር። ዋናው ግን አላማችን ይሄ ነው። በቃ እኛ ማለት ያሉት ነገር ችግሮች ይፈጠራሉ። በየትኛውም አጋጣሚ በየትኛውም አግባብ ችግሮች ሊፈጠሩ፣ አለመግባባቶች ሊከሰቱ ይችላሉ እና ትልቁ ቁም ነገር ግን እነዛን ችግሮች ተረድቶ ረጋ ብሎ መፍታት፣ ማስተዋል፣ በማስተዋል አሁን ትክክለኛ ነገር ከሆኑ ቅድም ያነሳችሁ ሴትነት አለ፣ አካል ጉዳቱ አለ፣ መንከራተቱ አለ።
እነዚህ ሁሉ ነገሮች ገባ እሷ ላይ ሲደራረቡ ላትቆጣጠራቸው ትችላለች እና ከዛ አንጻር ሰዎች ላይ
ያለችበት ሁኔታ በቀላሉ ቶሎ misunderstand የማድረግ እድሏ ሰፊ ነው። የእናትየዋንም ንግግር ሰምተናል። በዛም በኩል ያለው
ሁሉንም እናገኛቸዋለን። ሁሉንም አግኝተን እናስተካክላቸዋለን።
እሺ።
ወይ
ግን እንደ ሁሉም ነገር እኮ ቀለል ተደርጎ እንደሚወራው አይደለም። እሱ ለባለቤቱ አግዞ የተናገረው ነገር ልክ አይደለም። ምክንያቱም የሆነ መስጊድ ላይ ቁርአን የምታስቀራይ ልጅ ባለቤቱን ብዙ ቦታ ታያታለች። እኔ ለሱ ለሱ አስቤ ህይወቱ እንዳይበላሽ የተናገርኩት ነገር እንጂ አሁን እሷን የምበድላት ነገር አይኖርም።
ለሱ አስበሽ
ሲጀመር
አንቺ ተረድተሽው ነው። እሺ፣ ችግር የለም።
ችግር የለም። አንቺ ሀሳብ ጥሩ ነው፣ ግን በቃ አሁን እዛ ውስጥ ሳንገባ
ሰዓታችንም ስላለቀ ሌላውን ነገር በቢሮ እናወራዋለን። በጣም ነው የማመሰግንሽ ላካፈልሽኝ ታሪክ። እሺ፣ ከልብ ከልብ ነው የማመሰግንሽ።
እኔም አመሰግናለሁ። ግን ያው በደንብ አውርቼ አልወጣልኝም። እሱ
ሰዓት አለቀ። ግድ የለም፣ ሌላ ጊዜ ደግሞ እንገናኛለን። ቸሬን በጣም አመሰግናለሁ። የእርቅ ማዕዳችን የዛሬው ይሄን ይመስል ነበር። አጋሮቻችንን ከልብ አድርጌ አመሰግናለሁኝ። እኔ አለምሰገድ ታደሰ ነበርኩ። መጪው ትውልድ የተሻለ ነገር ይገባዋል።